የምገኘው በኢትዮ ኩባ መናፈሻ ውስጥ ነው። ዛሬ እንግዲህ በዚህ መናፈሻ የቤተሰብ ቀን እየተከበረ ይገኛል። ኢትዮጵያውያንና ኩባውያን ቤተሰቦች በጥምረት ሆነው ይህንን ልዩ ቀን እያከበሩ ነው የሚገኙት። እንደምትመለከቱት እንግዲህ በርካታ ልጆች፣ ቤተሰቦች፣ ወላጆች አንድ ላይ ሆነው ይህን ልዩ ቀን እያከበሩ ይገኛል። በነገራችን ላይ የዚህ ቀን መነሻ ምክንያቱ አባቶቻችን በካራማራ ላይ ሶማሊያን ድል ሲያደርጉ ብቻቸውን አልነበሩም። ኩባውያን ረድተዋቸዋልና ኩባውያን ስለ ኢትዮጵያውያን ተዋል። ይህንንም ምክንያት በማድረግ እንግዲህ ኩባውያን አባቶቻችንን እናመሰግናለን ለማለት ኢትዮጵያውያን ተገኝተዋል ማለት ነው። ዛሬ እዛ ጋር ሰብሰብ ብለው ቤተሰቦቻችን እየጠበቁ ነው የሚገኙት። ለዚሁ ፕሮግራም ብለው ደግሞ ኢትዮጵያውያን ኢትዮ ኩባ ሄደው የተማሩ ኢትዮጵያውያን ለዚሁ ፕሮግራም ብለው 24 ኩባውያንን ከኩባ አስመጥተዋቸዋል ማለት ነው። እንደምትመለከቱት እንግዲህ ደመቅ ያለ ሁኔታ ላይ ነው ያለው። ቦታው ደስ የሚል ነው። ኩባ ሄደው በነፃ የትምህርት እድል አግኝተው የኢትዮጵያ ተማሪዎች ወደ ኩባ ሄደው ስልጠና አድርገው ነበረ። በበርካታ ዘርፎች ላይ ስልጠና አድርገዋል። ኩባውያንና ኢትዮጵያውያን ቤተሰቦቻችን እንዴት ናችሁ? ሰላም ነው አለ። ተመልካቾቻችን እንግዲህ ትንሽ የኩባ ቃል ተምሬ ነበረ። Cómo ነው እንዴት ናችሁ ለማለት ነው። አዎ ጠፋብኝ ትንሽ ይከብዳል። አዎ cómo están ማለት እንዴት ናችሁ ለማለት ፈልጌ ነው። እንዴት ናችሁ? እንግዲህ አዎ cómo están። እሺ ተመልካቾቻችን እንግዲህ በቤተሰብ ጥየቃችን ዛሬ ከኢትዮ ኩባውያን ጋር አብረን ቆይታ የምናደርግ ነው የሚሆነው። የተለያዩ መሰናዶችን እስክናዘጋጅ እዚህ አካባቢ ከስቱዲዮ አንድ የተዘጋጀልን ቪዲዮ አለ። ፊደል ካስትሮ እንግዲህ የኢትዮጵያ ባለውለታ ናቸው። ወደ ሀገራችን መጥተው ነበረ ከረጅም ዓመታት በፊት። እሱን ቪዲዮና ሙዚቃ ጋብዣችሁ ተመልሰን እንገናኛለን። እሺ እንዴት ናችሁ? እሺ ተመልካቾቻችን እንግዲህ ዛሬ በቤተሰብ ጥየቃችን በቀጥታ ስርጭት ከኢትዮ ኩባ መናፈሻ ነው የምንገኘው። እንግዲህ ኢትዮ ኩባ ወዳጅነት ረጅም ዓመታትን ተሻግሮ ዛሬ 40ኛ ዓመት ላይ እንገኛለን። እንግዲህ አባቶቻችን ቀደም ሲልም እንደነገርኳችሁ ካራማራ ላይ ድል ሲጎናጸፉ ኩባውያን የነበራቸው አስተዋጽኦ ከፍተኛ ነበር። እናም ዛሬ እነሱን ለማመስገን እንግዲህ እዚህ ተሰባስበናልና ከዚህ ቀደም የነጻ ትምህርት እድል አግኝታችሁ ወደ ኩባ ሄደው የተማሩ ተማሪዎች እንዲሁም ደግሞ አባቶቻቸው በካራማራ ላይ የሞቱባቸው ልጆች ናቸው። እንግዲህ ዛሬ ተሰባስበው ከ40 ዓመት በኋላ ለማመስገን እዚህ የተገናኙት። እንዴት ናችሁ?
እግዚአብሔር ይመስገን።
አለን። ማን ልበል ስሞትን አስተዋውቁን።
ሙሉ ስሜ አበባ እያለው ይባላል። የዚህ የኢትዮ ኩባ ነው የተማርኩት ከ1970 እስከ 83 ዓመተ ምህረት በእኛ አቆጣጠር። የዚህ የ40ኛ ዓመት ዝግጅት ኮሚቴ ሰብሳቢ ነኝ።
እሺ እንግዲህ ወደ ኩባ ከመጓዛችሁ በፊት በመርከብ ነበር የሄዳችሁትና ወደዛ ከመሄዳችሁ በፊት ለ6 ወር ያክል በታጠቅ ቆይታ አድርጋችሁ ነበር። ከቤተሰብ መለየት አለ፣ ከቤተሰብ ለመጀመሪያ ጊዜ መነጠል ስሜት አለና ምን አይነት ስሜት ነበረው? እንዴት ነበር ያንን ጊዜ እስኪ ያስታውሱልን።
እንግዲህ በዛን ጊዜ በ1970 ዓመተ ምህረት በወቅቱ እንግዲህ አብዛኛው ከ9 ዓመት እስከ 17 ዓመት ነው። ህጻናቶች ነን። ከቤተሰብ ነው የተነጠልነው። ማህበራዊ ኑሮ ምንም የማያውቅ አለ። አንዳንዱ ደግሞ እንደዚሁ ከአዳሪ ትምህርት ቤቶችም የነበርን ስለነበር ትንሽ ማህበራዊ ኑሮ ቀመስም አለ። ያንን እንግዲህ ወደ አንድ ማምጣት የተለያየ አካባቢ ነው የመጣ ነው። ከሰሜን ነበረ፣ ከምስራቅ ነው አብዛኛው፣ ከአዲስ አበባ የሚሄዱ አሉ። በዛ መሀል እንግዲህ ያንን መልመድ፣ በወቅቱ የነበረው የታጠቅ ቅዝቃዜ፣ ምግቡ አንድ አይነት ወጥ የሆነ ምግብ መብላት፣ እነዚህ እነዚህ ነገሮች ያው ዞሮ ዞሮ ግን ታጠቅ ላይ የዝግጅት ምዕራፍ ነው። የዝግጅት ምዕራፍ ነው። ሁላችንም የዛን ጊዜ ፓስፖርት እስኪወጣልን ድረስ የጤና ምርመራ ማድረግ አለ። ስለ ኩባ ፊልም ታያለሽ፣ documentary ፊልም። አብረውን ነበሩ፣ ኩባዎችም የመጡ ነበሩ፣ introduction የሚሰጡ አስተባባሪ ኢትዮጵያ መምህራኖችም ነበሩ እና ያ ቤተሰብነቱ የተጀመረው ከዛ ነው። ይህ ፕሮግራም የቤተሰብ ፕሮግራም የሚያደርገው ያ ነው። ማለት ከተለያየ አካባቢ መጥቶ አንድ ቤተሰብ የተጀመረበት፣ ቤተሰቡ የተጸነሰበት፣ የተወለደበት ታጠቅ ነው ማለት ይቻላል።
የዛን ጊዜ እንደውም ስትለያዩ በጣም ተላቅሳችሁ ነበረ። እንደውም የሆነ መዝሙር ነበረ በጣም የሚያስለቅሳችሁና እሱ መዝሙር እስኪ ያስታውሱልኝ።
እንግዲህ እኔ አንደኛው ዙር ነኝ። አዎ፣ በ1970 ነው የሄድነው። በዛን ጊዜ እንግዲህ እንዘምር የነበረው ይህ ነው ምኞት፣ ተነሳ ተራመድ ክንድህን አበርታ የሚል አለ። የኩባው ደግሞ በተለይ ዋንታናሜራ የሚለውን ልክ እንደ ህዝብ መዝሙር አጥንተ ነው ኩባዎችም አለማምደውን እስካሁን ድረስ በዓለም ላይ ማለት ይቻላል ዋንታናሜራን ገና ክራሩ ሲጀምር ነው ወይ ደግሞ ጊታሩ ሲጀምር ነው ሰው ተከትሎት የክሩን ድምጽ ተከትሎ አብሮ የሚለውና ትልቅ እንትን ነው።
እሺ፣ እንደውም በሱ እንጀምር። እኔ እንደውም ወደ በኋላ ላይ ትዘምሩልኛላችሁ። ጓንታናሜራን አንድ ላይ ትዘምሩልኛላችሁ ማለት ነው።
Vamos a cantar Guantanamera.
Guantanamera. Juntos, los todos. A la una, a la tres. Guantanamera, Guajira, Guantanamera, Guantanamera, Guajira, Guantanamera. Soy un hombre.
አዎ፣ እሺ፣ ወደ ሽበሺ ልመለስ። ሽበሺ እንግዲህ እዛ ጋር mic አለ። ሽበሺ፣ አሁን ይሄንን በደንብ ስታስተባብር የነበርከው አንተ ነህ ይሄንን ዝግጅትና ወደ ኩባ ስትሄዱ እዛ አዲስ ቤተሰብ ጋር፣ አዲስ ማህበረሰብ ጋር፣ በተለይ የወጣቶች ደሴት ስትሄዱ የነበረው ነገር እንዴት ነበር? አዲስ ማህበረሰብ ከመልመድ አንጻር።
በጣም ደስ ይል ነበረ። በእውነት የኩባ ሕዝብ እንግዳ ተቀባይና ልክ እንደ ቤተሰባችን ነው። ከወላጅ ተለይተን ሄደን ሌላ አዲስ ወላጅ ነው ያገኘነው። ሁላችንም ኢትዮጵያውያኖች ደግሞ እዛ ስንገባ በጥሩ ፍቅርና በጥሩ ስነ ምግባር ነው የተቀበሉን። የኩባ ሕዝብን ውለታ መቼም አልረሳውም። ሀገራችን መጥተው ስለከፈሉት መስዋዕትነት ብቻ አይደለም። እዛ ሄደን ስንቀበል ከህፃንነታችን ጀምሮ ያስተዳደጉን ያስተዳደጉ አይነት ልዩ ነው። ቅድም አበበ እንዳለሽ ከ9 ዓመት እስከ 17 ዓመት ተብሏል። ግን ያው አንዳንዱ ደግሞ እድሜውም ተስተካክሎ እስከ 14 ተብለን ነው የሄድነው። ግን ሁላችንንም በአንድ ቤተሰብ በአንድ ጥላ ስር አስተማሪዎቻችንም ቤተሰቦቻቸውን በደንብ አድርገው ነው ያሳደጉ።
በጣም ደስ ይላል። እስኪ ወደ እሳቸው ልለፍ። ያው እንግዲህ እንግሊዝኛ የማይችሉም Spanish ነው የሚችሉት አይደል? እሺ፣ አንተ ታስተረጉምልናለህ። እንግዲህ ስለ ኢትዮጵያ መስዋዕትነት ከከፈሉ ሰዎች መካከል አንዱ ናቸው። መድፈኛ ነበሩ። አዎ፣ ኦርላንዶ ይባላሉ። ኮሎኔል ኦርላንዶ ይባላሉ። እሳቸው እንግዲህ 11 ዓመታትን ስለ ኢትዮጵያ ታስረዋል። ኢትዮጵያ ሲባል ምንድን ነው የሚሰማዎት ስሜት የሚለውን ነገር ጠይቅልኝ።
¿Qué tú sientes por Etiopía?
Yo siempre he dicho que Etiopía es mi segunda patria, y no lo digo sin fundamento.
እኔ ሁሌ እንዳልኩት ኢትዮጵያ ሁለተኛ ሀገሬ ነው።
Todo tiene una razón de ser.
ሁሉም ምክንያት አለው።
Y bueno, ustedes saben que estuve prisionero de guerra junto con un grupo de
እንደምታውቁት ከኢትዮጵያኖች ጋር ለ11 ዓመት ከኢትዮጵያን ምርኮኞች ጋር አብሬ 11 ዓመት ነው የታሰርኩት።
ኢትዮጵያውያን ቤተሰቦችዎትን እንዴት አገኙ? ኢትዮጵያዊ እዛ የነበሩት ማህበረሰብ ኢትዮጵያውያንን እንዴት ይገልጿቸዋል? እዛ የነበሩትን?
El pueblo de Cuba, ¿cómo expresa la familia etiocubana aquí? La gente que están por allá.
El problema es que los etiocubanos son hijos de Cuba, son cubanos también.
የእኛ ኩባ ልጆች እንደ ኩባ ልጆች ናቸው።
Ellos llegaron niños a la
እነሱ ህፃን ሆነው ነው የመጡት ወደ ኩባ
y salieron
እና አድገው ነው የመጡት፣ ተምረው ነው የመጡት።
Cuando llegamos y ellos vieron a esos profesores, sobre todo al pequeñito, y las emociones, eso es una cosa muy linda, es un
ቀላል አይደለም። በህፃንነታቸው ሄደው አድገው ሲመጡ ትልቅ emotion ነበር የነበረው።
Es un amor que no se puede destruir.
ይሄ ፍቅር መቼም ሊፈርስ የማይችል ነው።
Y yo en particular
እኔ በግሌ ደግሞ
siento un amor tan grande por los etíopes por una razón en específico.
እኔ ደግሞ ከሁሉም በላይ ከሁሉም የተለየ ፍቅር ነው የሚሰማኝ በአንድ ምክንያት።
Cuando ya después de que ya la opción de salir de libertad,
11 ዓመት ቆይቼ ከእስር ቤት ስለቀቅ
lo Se llegó al acuerdo que iban a haber un intercambio de prisioneros de guerra, etíope y somalí.
የዛን ጊዜ በተደረገው ስምምነት የኢትዮጵያ መንግስትና የሶማሌ መንግስት የእስር ቤት የእስረኛ የምርኮኛ የመለዋወጥ ስምምነት ላይ ደርሰው ነበረ።
Yo no estaba incluido en ese intercambio.
እዚህ ስምምነት ላይ የኔ ስም አልነበረም።
Y los soldados etíopes, eran cerca de 1000 que había en esa prisión.
በዛ እስር ቤት ውስጥ የኢትዮጵያን ወታደሮች ከኔ ጋር የነበሩ የተማረክን ወደ 1000 የሆኑ ነበር የታሰርነው።
Se reunieron con los delegados de la Cruz Roja Internacional que estaban presentes ese día.
ከቀይ መስቀል delegation ጋር ተሰበሰቡ የዛን ቀን።
Y le informaron oficialmente que si yo no era el primero en salir de la prisión, ellos no aceptaban su libertad.
እና ምን አይነት ውሳኔ ያስተላለፉ? እሱ ካልወጣ እኛ ከእስር ቤት አንወጣም አሉ።
Ya te yo amo tanto a los etíopes.
እና ምን ያህል እንደማፈቅራቸውና እነሱና ኢትዮጵያ ሕዝብ ምን ያህል እንደማፈቅራቸው በዚህ ልታይ ትችያለሽ።
በጣም እናመሰግናለን።
Ustedes sienten un agradecimiento que yo siempre digo que no es normal, es algo sólido, algo palpable.
በእኛና በእናንተ መካከል ያለው የምስጋና ክብር በጣም ጠንካራ ነው። ማንም ሊለየው የማይችል ነው። ከዛ ነው እኔ የጀመርኩት።
Y hay otra cosa que me hace admirar al pueblo etíope.
ሌላው ነገር ደግሞ የኢትዮጵያን ሕዝብ የማይበት ምክንያት
Nos da mucho placer combatir al lado del soldado etíope porque es bravo, es corajudo.
ከኢትዮጵያ ወታደር ጋር ጎን ሆነን እንድንዋጋ ሞራላችን ያመጣል። ምክንያቱም ኢትዮጵያውያኖች በጣም ጎበዝ ተዋጊዎችና ኃይለኞች ስለሆኑ ከነሱ ጋር ሆኖ መዋጋት እኛን በጣም ደስ ይለን ነበረ።
እሺ፣ እናመሰግናለን እኛ። እሺ፣ ወደ ሌሎቹ ልለፍ።
Además que la mujer etíope también es muy bella.
እንደገና ደግሞ ሌሎች የኢትዮጵያ ሴቶች ደግሞ በጣም ቆንጆዎች ናቸው።
እናመሰግናለን። እሺ፣ እዚህ ጋር ደግሞ ተመልካቾቻችን እንግዲህ ሌላ ኢትዮጵያዊ ትታየኛለች። ወደ ኩባ ሄዳ ትምህርቷን የተከታተለች ኢትዮጵያዊ ነች። እንተዋወቅ።
እሺ፣ ቆንጆ ድሙ ነው የምባለው። የመጀመሪያው ዙር ተጓዥ ነኝ እኔም በ1970 በእኛ አቆጣጠር ማለት ነው።
ከዛሬ 40 ዓመት በፊት።
በፊት አዎ፣ የስድስተኛ ክፍል ተማሪ ሆኜ ሄድኩኝ ነኝ።
እንግዲህ ስድስተኛ ክፍል ተማሪ ማለት በጣም ህፃን፣ በጣም ልጅ ማለት ነውና እዛ ስትሄዱ የነበረው በተለይ ደግሞ ችግሮችን ከመቋቋም፣ ማህበራዊ ህይወትን ከመልመድና እንዴት ነበር ችግሮቻችሁን ትወጡ የነበረው? በተለይ ሀዘንም ደስታንም መካፈል አለና እንደ ቤተሰብ ነበራችሁ ያኔ ኢትዮጵያውያንም ኩባውያንም፣ እና የምታስታውሽው ነገር ካለ እስኪ ንገሪኝ።
ስንሄድ ከዚህ ቤተሰቦቻችን ራሱ ከአንድ group፣ እኔ አሁን ከጅጅጋ ነበር የሄድኩትኝና ከሀረር አካባቢ የመጣነውን ልጆች ትንሽ ከኛ ከፍ ያሉትን እኛ ዝቅ ያልነውን እንዲከታተሉን እንዲጠብቁን ያደርጉ ነበር። ቤተሰቦቻችንም ኃላፊነት ሰጥተዋቸው ስለነበር ማለት ነው። ስለዚህ እነሱ ይከታተሉን ነበረ። ልብሳችንን የማጠብ፣ እኛን የማስተካከል ምናምን ነገር ይሰሩልን ነበረ። ስሜቱ ቤተሰብሽን ስትለይ በጣም ከባድ ነው፣ ተለይተንም ስለማናቅ ማለት ነው። ግን በቃ ኩባዎቹ አቀባበላቸው ሌላ family እንዳገኘሽ ነው፣ ሌላ ቤተሰብ እንዳገኘሽ ነው። በደንብ ተቀብለውን ምንም እንዳይሰማን አድርገውን ነው እንትን ያለ ነው። በጉዞ ላይ ራሱ አንድ ወር ያሳለፍን ስለሆነ መርከብ ላይ ራሱ፣ መርከብ ላይም እኛ የምንጓዘው ራሱ ኢትዮጵያውያን መምህራኖቻችን፣ ኢትዮጵያውያን መምህራኖች፣ የእንትኑ የመርከቡ crew ዎች አንድ ላይ ሆነው በቃ ያንን የቤተሰብ ስሜት እየፈጠርን እንድንጓዝ ነበር ያደረጉ።
እንደውም የሰማሁት አንድ ነገር አለ። መርከብ ላይ የተወለደ ልጅ ነበርና ስሙ ፊደል ነው የሰማሁት።
ፊደል የመምህር ልጅ ነው። የሄዱ የነበሩት ከኛ ጋር 12 መምህራን ነበሩ። History ን፣ ጂኦግራፊን እና Amharic ን የሚያስተምሩን እዛ እነሱ ስለነበረ ማለት ነው። ከነኛ ቤተሰቦች መካከል መምህራችን አክሊሉ የሚባሉ መምህር ነበሩ። የእሳቸው ልጅ ነበር የተወለደውና ፊደል አክሊሉ ይባላል።
እሺ፣ ኢትዮጵያውያን እንግዲህ የሀዘን ስርዓት አለን፣ የሰርግ ስነ ስርዓት አለን፣ በጣም ብዙ ስነ ስርዓቶች አሉን፣ ባህላዊ ስርዓቶች። እና እስኪ ከነዛ መካከል ሀዘን አጋጥሟችሁ እንዴት ነበር ያሳለፋችሁት ሀዘንን?
ሀዘን የመጀመሪያ ያጋጠመን የነበረ ሀዘን ከአንድ ትምህርት ቤት አንድ ትምህርት ቤት እየሄድን እንጠያየቅ ነበርና ለመጠያየቅ ሲመጣ አንዱ ከካራማራ ትምህርት ቤት ወደኛ መንግስቱ ትምህርት ቤት ሲመጡ ዋና ሊዋኝ የገባ ህጻን ልጅ፣ ትንሽ ልጅ ነው፣ ሰምጦ ነበረ የሞተብንና ለእነሱ በጣም አስደንጋጭ ነበር። ምክንያቱም እንደዚህ አይነት እንትን የላቸውም እነሱ የእኛን አይነት፣ እኛ አንበላም አልን፣ በቃ ገላጋይ ምንም በቃ ምግብ ቤት አንቀርብም አልን፣ እንጮሃለን፣ እናለቅሳለን። እነሱ ደግሞ እንደዚህ አይነት ለቅሶ ስርዓት የላቸውም። ግን በቃ እኛን ያባብላሉ፣ አይዟችሁ ይሉናል። ከዛም ያው የ normal የ funeral ceremony በእነሱ ሀገር እንደሚደረገው ተደርጎ እኛም አብረን ሄደን የቀብር ስነ ስርዓቱ ላይ ተሳተፍን። በዚህ መልኩ ነበር ያሳለፍነው የመጀመሪያውን case ማለት ነው።
አዎ፣ እንግዲህ ኢትዮጵያና ኩባ ረጅም ዓመት ታሪክና አብሮነት ያላቸው ናቸው። ወደ ኢትዮጵያ ከመጡ ነርሶች ወይም ደግሞ ኢትዮጵያዊ ባልን ካገቡ ነርሶች መካከል ደግሞ እሳቸው እዛ ጋር ይታዩኛልና ልጅም ወልደዋል፣ ኢትዮጵያዊ ባልም አግብተዋል። አማርኛ ይችላሉ?
ትሞክራለች።
አንዳንድ በቃ ሳንቱ ይቻላል በቃ።
እሺ፣ ስሞትን ያስታውቁን እስኪ።
የኔ ስም ነው ጆሴፋ ሮሳ ጋርሲያ ማርቲኔስ።
ልጆች ደግሞ አለ ስምህን?
ሳንቶ ካሳሁን ነው ልጅ ነው።
እሺ፣ አሁን እዚህ መጥተው ወደ ኢትዮጵያ ሲመጡ ኢትዮጵያዊ ባል ሲያገቡ ቤተሰብ ምን አለ?
Habla en español.
27 años tengo de estar en Etiopía, soy residente.
27 ዓመት ሆኖኛል እዚህ ከመጣሁ። አሁንም በዚህ ወቅት እዚህ እየኖርኩ ነው ያለሁት።
ቤተሰቦቻቸው ምንድን ነው ያሉት? ኢትዮጵያዊ ባል ሲያገቡ፣ ኢትዮጵያዊ ማህበረሰብን ሲቀላቀሉ?
¿Qué dijeron tu familia cuando tú te casaste con un etíope?
No, mi familia aceptaron porque en el amor no hay barrera ni frontera que se limiten.
ማለት ተቀብለውታል። ምክንያቱም ቤተሰቦቼ ያላቸው አመለካከት በፍቅር መካከል ምንም ገደብ እና ምንም ወሰን የለውም ብለው ስለሚያምኑ ይሄን ተቀብለውታል በጥሩ መልኩ ማለት ነው።
ከኢትዮጵያና ከኩባ ባህል ውስጥ የሚመሳሰለው የትኛው ነው? እስኪ ጠይቅልኝ።
De Etiopía, Cuba, la ባህል በጣም
Habla en español.
Es muy diferente, dile.
የኢትዮጵያና የኩባ ባህል በጣም የተለያየ ነው። በጣም ብዙ ልዩነቶች አሉት።
በዛ ውስጥ ግን ያው እንግዲህ ወደ ማህበረሰቡ ተቀላቅለው ልጅ ወልደዋል እና አሁን ስለ ኢትዮጵያ ያለው ስሜት ምንድነው የሚለውን ጠይቅልኝ።
Dile que el sentimiento que yo tengo en Etiopía es muy grande, porque 27 años que tengo de estar aquí, yo me siento como un etíope más en este país.
27 ዓመት እዚህ በመቆየቴ ምክንያት ራሴን ከማህበረሰቡ ጋር ባለኝ ቁርኝት እኔ ራሴን እንደ ኢትዮጵያዊ ነው የምቆጥረው እና ለኢትዮጵያ ያለኝ ስሜት ትልቅ ነው።
እሺ፣ እናመሰግናለን።
ቆይ አንዴ።
እሺ።
Porque me siento muy orgullosa de encontrarme en este ማህበር tan fuerte que han trabajado para poder celebrar este 40 aniversario de la relación de Cuba y Etiopía con su propio esfuerzo, no con el esfuerzo del gobierno etíope, sino con el esfuerzo. Soy un testigo grande que puede justificar no a Cuba, también a Etiopía. Y quiero decir que viva siempre la amistad entre los pueblos de Cuba y Etiopía.
አሁን ይሄኛውን 40ኛው ዓመት እዚህ በማክበራችን ትልቅ ደስታ ነው እየተሰማኝ ያለው። በዚህ ጊዜ የኢትዮ ኩባ ማህበር በጣም ብዙ ለፍተዋል ያለ ማንም ድጋፍ እና በጣም ለኔ ትልቅ ስሜት እየተሰማኝ ነው። ትልቅ ነገር ነው በዚህ ቦታ በመገኘቴ።
እሺ፣ እናመሰግናለን። እሺ፣ እዛ ጋር ደግሞ እሺ ወደ ኩባውያን ልለፍና ወደ ኢትዮጵያውያን እመጣለሁኝ። ወደ ኢትዮጵያ ሲመጡ አሁን ስንተኛ ጊዜውስ ነው?
አይ እሱ አባቱ በኢትዮጵያ በሶማሌና በኢትዮጵያ ጦርነት ሞተው የጋበዝነው ነው።
አሁን ለመጀመሪያ ጊዜ ነው የመጡት?
¿Cuándo tú has llegado para Etiopía?
No, esa es la primera vez que
No, no.
Esta es la segunda visita que hago.
ለሁለተኛ ጊዜ ነው ኢትዮጵያ ስመጣ።
Hace 10 años atrás, conjuntamente con el coronel Villavicencio,
ከ10 ዓመት በፊት ከኮሎኔሉ ጋር መጥቼ ነበር።
De la delegación militar en aquel entonces, visitamos Etiopía y en esta ocasión volvemos a visitar Etiopía.
ያኔ ስመጣ የወታደራዊ መልእክተኛ ነበርኩኝ ከኮሎኔል ቪያቪሴንሲዮ ጋር የመጣሁት። አሁን ደግሞ ልጆቻችን ጋብዘውን ነው የመጣሁት።
ኢትዮጵያውያንን ባህል እንዴት አዩት? ኢትዮጵያን እንዴት አዩዋት?
¿Cómo tú le encontraste la cultura Etiopía?
እንዴት ነው አባቶች ደግሞ መስዋዕትነት ከፍለዋል ለኢትዮጵያና ምንድን ነው የሚሰማዎት ስሜት?
¿Y qué tú sientes por el sacrificio que hizo tu padre para Etiopía?
Bueno, la cultura etíope es una cultura milenaria, un poco diferente a la cultura latina.
የኢትዮጵያ ባህል በጣም ሀብታም የሆነ ባህልና በሚሊዮን የሚቆጠር ሀብት ያለው ነው። ከኩባ ባህል ጋር ትንሽ ይለያል።
No obstante, a pesar de tener algunas diferencias histórico-culturales,
ምንም ልዩነት ቢኖረው በባህል ልዩነት በኩል
nos unen o nos hacen semejantes muchas características,
በአንዳንድ ጉዳዮች ግን አንድ የሚያደርጉን ብዙ character ኦች አሉ።
como la solidaridad, la valentía demostrada históricamente por ambos pueblos.
የፍቅር፣ የአንድነት፣ የጀግንነት፣ ታሪካዊነት፣ ፍቅር በመውደድ።
Y esto nos hace unirnos social y culturalmente.
ይህም በባህልና በህብረተሰብ እኛን እንድንዋደድ ያደርገናል።
እሺ።
La otra pregunta, ¿qué tú sientes por el sacrificio que hizo tu padre?
Tanto Tais como yo
ታይስና እኔ
Somos representantes de familiares de los 163 combatientes caídos.
እኛ የምንወክለው የ163 መስዋዕት ለሆኑት የኩባ ወታደሮች ተወካዮች ነን።
Y nosotros somos conscientes que el papel que jugaron nuestros padres y todos los combatientes caídos
አባቶቻችን ብቻ ሳይሆኑ ኩባዎችም እዛ ላይ የወደቁት
fue una actuación sincera de internacionalismo proletario.
ያንን ያበረከቱት የዓለም አቀፋዊነት ስለሆነ በጣም ኩራት ይሰማናል።
El compromiso histórico que tenemos todos los cubanos,
እና የኩባኑ የአጠቃላይ ታሪካዊ ግንኙነት ነው።
La deuda con la humanidad y sobre todo con África.
ለህብረተሰቡና ለአፍሪካ የምናበረክተው ዕዳ ነው የራሱ።
Porque si usted analiza de los 300.000 combatientes cubanos que han caído o han participado en luchas en África, por su sangre corre sangre africana.
እናመሰግናለን።
ይህም ማለት እኛ ብቻም ሳንሆን ኢትዮጵያን ብቻ ሳይሆኑ በአፍሪካ ውስጥ ወደ 200 ሺህ የሚሆኑ የኩባ ወታደሮች በእንደዚህ አይነት ውጊያ ላይ ተሳትፈዋል። እኛ ይሄ የዓለም አቀፋዊነት አንዱ ምልክት ነው።
ለዚህ ደግሞ እኛ ኢትዮጵያውያኖች ኩባውያንን እጅግ አድርገን እናመሰግናለን።
Por eso nosotros le damos gracias a los etíopes, a los cubanos.
እሺ በሺ፣ አሁን እናንተ እዛ በነበራችሁበት ጊዜ በጣም ጠንካራ የስራ ባህል እንድታዳብሩ ወይም ደግሞ ሌሎች ልምዶችን ለምዳችሁ እንደመጣችሁ አኗኗራችሁም ለየት ያለ እንደነበረ አውቃለሁኝ እና እስኪ ከዛ መካከል እንዴት ነበር የምትኖሩት የሚለውን ነገር ንገረን።
አዎ፣ እንግዲህ ሁለት አለ። አንደኛው የ high school life ነው። አንደኛው ደግሞ የዩኒቨርሲቲ life ነው። High school እያለን 12ኛ ክፍል እስከምንጨርስ ድረስ ግማሹን ቀን እንማራለን፣ ግማሹን ቀን እንሰራለን። በ shift ነው።
እርሻ ምንም ታርሱ ነበር?
አዎ፣ እርሻ እንሰራለን። ማረስ ሳይሆን እርሻው ማሽን ነው የሚያርሰው።
ማሽን ነው።
እኛም የደረሰን የብርቱካን ተክል ነው። ብርቱካን ለቀማ አለ፣ መኮትኮት አለ፣ አረም አለ፣ fertilizer መርጨት አለ። ይሄንን ማንኛውም የኩባ ተማሪ፣ እኛ ብቻ ስለሆነ ሳይሆን ማንኛውም የኩባ ተማሪ 12ኛ ክፍል እስከሚደርስ የሚሰራው ነው። 12ኛ ክፍል ጨርሰን ዩኒቨርሲቲ ስንገባ ደግሞ በዩኒቨርሲቲ በየፋብሪካዎች በየሆስፒታሎች እየሄድን ደግሞ የምንሰራው አለ። የጀመርነው ይሄንን የስራ ባህል አዳብሮብናል።
እሺ፣ እዛ ጋር ደግሞ በጦርነቱ ተሳትፎ ያደረጉ አንድ ኢትዮጵያዊ እንዲሁም ደግሞ ታስረው የነበሩ፣ ለ11 ዓመታት ያክል ታስረው የነበሩ አንድ ኢትዮጵያዊ ይታዩኛል። ስሞትን ያስተዋውቁኝ። እሺ።
በቅድሚያ የማመሰግነው የኢትዮ ኩባ ተማሪዎችን የካራማራን 40ኛ ዓመት፣ እንደገና ደግሞ 30ኛ ዓመት የትምህርት ጊዜያቸውን ያሳለፉበትን እንዲከበርና ታሪክ እንዲነሳ በማድረጋቸው እጅግ አድርጌ አመሰግናለሁ። በሁለተኛ ደረጃ የፋና ቴሌቪዥን አመሰግናለሁ። እንዲሁም የኪዩባ መንግስት ከጎናችን በዛ ሰዓት ተሰልፎ ውጊያ በማድረጉና አሁን ደግሞ እዚህ ጋር 11 ዓመት አብረን ታስረን በአንድ ግቢ ውስጥ የነበርነውን ኮሎኔል ኦርላንዶ ካርሎስን በማግኘታችን እኛ የ11 ዓመት የላንተቦር ማለት ጋርካ ሀብሲ ጋር ላንታቦር ይባላል። ምን ማለት ነው? ልዩ እስር ቤት ማለት ነው። እዛ ለ11 ዓመት አብረን ታስረናል።
ቤተሰባዊ ህይወቱ ምን ይመስል ነበረ? እዛ በተለይ እስር ቤት እያላችሁ የነበረውን ነገር እስኪ ንገሩኝ። አንዱ ለአንዱ መተባበር አለ ከኩባውያን ጋር በተለይ።
በተለይ እነዚህ ኩባኖችና መኮንኖች የታሰሩት በአንድ ግቢ እንሆንና እነሱ በተለይ ልዩ ልዩ ቦታ ውስጥ ከኛ ጋር እንዳይገናኙ ተደርጎ ነው። እኛ ግን አብዛኛዎቹ ወታደሮችና ጦር ሰራዊቶች በአንድ ቤት ውስጥ ከ1 እስከ 12 ባለ ክፍሎች ቤት ውስጥ በህብረት በአንድነት እንኖራለን እና አሁን ይህንን ታሪክ ደግሞ እነዚህ ተማሪዎች ካነሱልን እኛም ደግሞ በአቅማችን ባለፈው ነሐሴ 27 2010 ዓ.ም. ወደ አገር የገባንበትን 30ኛ ዓመት አክብረናል። ሌላው ደግሞ እዚህ ከመጣንም በኋላ አብዛኛዎቹ ጦር ሰራዊት ሲቪሎች ጡረታም የላቸው፣ እንዲሁ ተቀምጠው የሚገኙና የተጎዱ ወገኖቻችን ናቸው። በዚህ አጋጣሚ ለዘጠኙም ክልል ይሁን ለፕሬዚደንቱ፣ ለጠቅላይ ሚኒስትሩ እነዚህ የወደቁ ወገኖቻችንን በተቻለ መጠን ጡረታ የሚያገኙበት ሲቪሉ፣ ጦር ሰራዊቱ የሚያገኙበት፣ አብዛኛውን እነዚህ የኩባ ተማሪዎች ከኛ ጋር የነበሩ አባቶቻቸው ከኛ ጋር የወደቁ ናቸው። አሁን ደግሞ እነዚህ ልጆች ደግሞ በአሁን ሰዓት ከኪዩባ ተምረው መጥተው አገራቸውን ጭምር ኢትዮጵያን በሙያቸው በማገልገል ላይ ይገኛሉ። እኛ አገር ወዳድ በመሆናችን ተዋግተናል። ለሀገር ባለውለታ ነን። መንግስት ይህንን ጡረታ የሚያጡትን ወገኖቻችንን እንዲያስባቸው በዚህ አጋጣሚ
እሺ፣ የፋና ቀለማት ቤተሰቦቻችን፣ እንግዲህ ዛሬ በቤተሰብ ጥየቃችን በኢትዮ ኩባ ፓርክ ተገኝተን ከኩባውያን ቤተሰቦቻችን እንዲሁም ደግሞ ከኢትዮጵያውያን ቤተሰቦቻችን ጋር ጥሩ አዝናኝ ቆይታ አድርገን ነበረ። ግን ጓንታናሜራ በደንብ አልተዘመረልኝም ቅድም፣ ምክንያቱም የኢትዮጵያ የኩባ ብሔራዊ መዝሙር ባልተናነሰ መልኩ ነው አይደለ? ይሄ መዝሙር ወይም ደግሞ ዘፈን፣ አዎ፣ በጣም ታዋቂ መዝሙር ነው። አዎ፣ በዓለም አቀፍ ደረጃም እና ከብሔራዊ መዝሙር ያልተናነሰ ዜማቸው ስለሆነ አንዴ ብትደግሙልኝ ደስ ይለኛል። ከዛ ውጪ ግን ያው ፋና ቀለማት ቤተሰብ ጥየቃችን ለፋና ቤተሰቦቻችን ሁልጊዜ እንደምናደርገው ይህንን ስጦታ አዘጋጅቷል ማለት ነው። ለእናንተ እሰጣለሁ። ይህንን እንግዲህ አበረክታለሁ።
ለእሳቸው አቀርብልኝ።
እሺ፣ ለሁላችሁ
Regalo de la televisión etíope que se llama Fana, que siempre lo hacen, lo regalan a toda esta asociación.
Bueno, muchas gracias. Entonces,
በጣም እናመሰግናለን። በጣም ደስ ያለን ይልሻል።
እሺ፣ የኢትዮጵያና የኩባ ወዳጅነት እንግዲህ ዘመናትን የተሻገረ፣ አመታትን የተሻገረ ነውና ኢትዮጵያውያን ኩባውያንን በካራማራ ላይ ስለከፈሉላቸው መስዋዕትነት እናመሰግናለን ሲሉ ዛሬ የቤተሰብ ቀንን እያከበሩ ነው ነበረ። ከነሱ ጋር ጥቂት ቆይታን አድርገናል። እናመሰግናለን።
እኛም እናመሰግናለን።
እሺ።